ሰላም አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የሂራ ዩቱብ ተመልካቾች ቤተሰቦች እንደምናችሁ ደህና ናችሁ? እንዴት ናችሁ? እኔ አልሐምዱሊላህ ሰላም ነኝ። ሰላም ብያችኋለሁ። እንኳን ወደ ሂራ ዩቱብ ተመልካቾች subscribe ያደረጋችሁ እንኳን በሰላም መጣችሁ፣ ያላደረጋችሁ subscribe መሆናችሁን እንዳትረሱ። ዛሬ የመጣሁበት በ social media ሲሰራጭም ስላየሁት እኔም በጣም ስለምወደው አንዳንድ ነገር እስኪ ልበላችሁ ምናምን ብዬ ነው። ያው ስለ ጥሩ ነገር ነው ማውራት የፈለግኩት። እሱ ምንድን ነው? ስለ ብሬክስ ሀበሻዊ ብዙ የሚወራ ምናምን ነገር አለ። ብሬክስ ሀበሻዊ ጥሩ ወንድማችን ነው እና እኔም የማከብረው ወንድሜ ነው። አላህ ከእስር ቤት አውጥቶት ወደ ነበረበት ስራ እንዲመልሰው እላለሁኝ እና አላህ ወደ ነበረበት ስራ እንዲመልሰው። ምክንያቱም ጥሩ ጥሩ ስራዎችን እየሰራ ሰው እየረዳ ነበረ። ጥሩ ልጅ ነበረ እና እንደዚህ አይነት ሰዎች የሚታሰሩብን የሚገደሉብን ለምንድን እንደሆነ ብቻ አይገባኝም። በሀገር ውስጥም ሆኖ በውጭ ያሉት ወንድሞቻችን እየሞቱ ነው። አገር ውስጥም ወንድሞቻችን ብዙ የሚሞቱ አሉ እና በጣም አስቸጋሪ ነው በአሁኑ ሰዓት ያለንበት ጊዜ ብቻ ከባድ ነው። ብቻ ስራ አይሰሩም እንዴ ምናምን ብላችሁ ታስባላችሁ። አንዳንዴ ስታስቡት አሁን ጸጥ ብለዋል ሲጀመር አሁን እና በጣም ከባድ ነው እና ሲጀመር ማለት ነው ዝም ብላችሁ የምታስሩት ሰዎች እኮ ግርም የሚለኝ ዝም ብላችሁ ከጥሩ የሚሰራ ሰውን ዝም ብላችሁ አንስታችሁ የምታስሩት አንዳንዴ ስታስቡት በጣም ግርም ይላችኋል። እኔ እንደ ብሬክስ ሀበሻዊ መሆን እፈልጋለሁ፣ ግን ታስሩኝ እንደው እስኪ ያለው ሲጀመር እናንተ እኮ እንትን አታፍሩ፣ ታስራላችሁ። ምክንያቱም እናንተ የምትፈልጉት ውሸት። እኔ ማስተላለፍ የፈለግኩት የባለስልጣናት አሉ አይደል? ከባለስልጣናት ተብዬዎቹ አሉ አይደል? ልክ እንደነሱ ማለት ነው። እነሱ የሚፈልጉት የሚዋሽ ሰውና ይሆናል አይደል? ውስጥ ለውስጥ ይሄድ። እናንተ ምን ሆናችኋል? ገንዘብ ለእናንተ ምናችሁ ነው? ምን አለ ስራ ብትሰሩ። በውጭ በሀገር ውስጥም ያሉት ወንድሞቻችን ምን አለ እንደው ነጻ ብታወጡልን። እኔ በላይ በሆነ አሳያችሁ ነበር። እውነት ለመናገር እኔ የእነሱ ተከታይ ብሆን ማለት ነው፣ የእነሱ ተከታይ ተቀጥሬ እንኳን ብኖር እኔ ምን እንደማደርጋቸው ነው የነበርኩ ነው። ምክንያቱም ምን እንደው ታውቃላችሁ፣ ሀቅ ተናግራችሁ እውነት ተናግራችሁ እናንተ ጥሩ ተናግራችሁ ወይ በሃይማኖት ምናምን ደረጃ ሲመጣባችሁ ወይም አላለ ያላረጋችሁትን አረጋችሁ ተብላችሁ ብትታሰሩ ደስታ ነው የሚሰማችሁ። ሲጀመር ይሄ ያኔ ማለት ውስጣችሁ ንጹህ ከሆነ ምንም ነገር ከሌለባችሁ ብትታሰሩ ምንድነው ችግሩ? ችግር የለውም። ለሀገራችሁ ከሞታችሁ ሀገር ማለት ለእኛ እናታችን እንደ እናት ናት ብያቸዋለሁ። እናታችሁን በጣም ሁላችንም የራሳችን እናት አለን እና እናት በጣም እንወዳለን እና ሀገር ማለት ልክ እንደ እናት ነው። የሶሪያ ልጆች ዶንኪ ዩቱብ ላይ የሶሪያ ሀገር ልጆች አይታችኋል ሲያወሩ ምናምን እንደነበር እና እንዴት እንደሆነ እነሱ ሀገር ቀስ እያለ የመጣው ነገር እንደኛ ሀገር ቀስ እያለ በዘር ወይም በዘር በሃይማኖት የምንከፋፈለው ነገር የሆነ አለ አይደል? አንዳንድ ነገር ቀስ እያለ ቀስ እያለ የሚመጣው እነሱ የሚያወሩት እኛ ጋር ያለው ምናምን እንደዛ ነው። እና ይሄ ነገር ቢቆምበትና ሁላችንም አንድ ብንሆን ብዬ አስባለሁኝ። እና ያው ስራ ስሩ ለማለት ነው። ለነገሩ እኔን አይሰሙኝም፣ ግን እኔም ባይሰሙኝም አለ ጥሩ ጥሩ ዩቱበሮች አሉ የሚያስተላልፉት ከኛ የተሻሉ አሉና እነሱም ቢሰሟቸው ምናምን የሆነ ስራ ቢሰሩ ምን ችግር አለው? ስራ ስሩ። እኛ ደሃ ብንሆን እኮ እናንተ ወይ ትምህርት የተማራችሁት የተመረቃችሁት ሀገር ለማጥፋት ነው እንዴ? እኛ ያልተማርነው እንኳን እንሻላለን እኮ፣ ሀገራችን እንዳይጠፋ ምናምን እንጨነቃለን። በሰው ሀገር ያለን ሰዎች ሀገራችን ራሱ አሁን ብዙ ነገር ፈርሶ ሀገራችን ሰላም ስትሆንልን እንጂ እኛ እንገነባዋለን እኮ የሚሉ ብዙ እህቶች ወንድሞች አሉ አይደል? እኛ ለሀገራችን ነው የምናስበው። ምክንያቱም ሀገራችን ለሌላ ሰው አሳልፈን መስጠት ስለማንፈልግ እና ያው ቤተሰቦቼ የምልላችሁ ነው፣ ጥሩ ስራ የሚሰሩትን ብናበረታታቸው፣ ብናግዛቸው፣ ታበረታቷቸው ወይም ድምፅ ሆኖላቸው ጥሩ ስራ። አሁን ለምሳሌ ብሬክስ ሀበሻዊ በእርግጥ ጥሩ ድምፅ እየሆኑለት ይመስለኛል። በቲክቶክ ላይም በዩቱብ ላይም የእሱ ፎቶ ተሰቅሎ ምናምን እንደዛ ነው ያየሁት ማለት ነው። እና እንደዛ ነው ያየሁት። ያው እኔ የተቻላችሁን እንድታረጉልኝ ምናምን እያለ ነበር ሲጽፍ የነበረው። ድምፅ ሆኑለት ሁላችሁም። እሱ በማያውቀው ምክንያት ምናምን ከታሰረ እንዲፈታ ድምፅ መሆናችሁን እንዳትረሱ። ስለ ብቻ ስለ ጥሩ ነገር ምናምን እያወራችሁ ድምፅ መሆናችሁን እንዳትረሱ። እሱ ያው እንደ የተቸገሩትን ሰዎች ምናምን በመርዳት ነበር የሚያሳልፈው። ወደዛ ስራው ያው እንዲመለስ ድምፅ መሆናችሁን አትርሱ። ያው ምን ላወራችሁ ነበር፣ ስለሱ ነው በእርግጥ የመጣሁት፣ ግን ጥሩ ጥሩ ሰዎችን እናበረታቷቸው። ጥሩ ጥሩ ስራ ለመስራት አስቡ። እኔም ጥሩ ስራ ነው የምሰራው። YouTuber ሁኛለሁ፣ ያው YouTube ከፍቻለሁ። እናንተ ካበረታታችሁኝ፣ የምታበረታቱኝ ምናምን ከሆነ እንደ እነ ብሬክስ ሀበሻዊ ምናምን ጥሩ ጥሩ ነገሮች እንሰራለን። ምክንያቱም ይችን ዱንያን ዛሬ እንጂ ነገን አንኖርባትም። ምክንያቱም እኛ ጥሩ ስራ መስራት እንፈልጋለን። ጥሩ ስራ መስራት ስለምፈልግ መሰለኝ ያው YouTube ላይ ምናምን የወጣሁት። ጥሩ ስራ መስራት እፈልጋለሁ። ያው ማበረታቻችሁን እንዳትረሱ። ያው ከታሰርኩም፣ እኔ እኮ ገርም ይላል። ከታሰርኩም እኔ ችግር የለውም። ጥሩ ነገር አውርቼ ጥሩ ነገር ሰርቼ ብታሰርም ችግር የለብኝም። ምክንያቱም የሆነ ጥሩ ነገር አድርጋችሁ እዚህ እያላችሁ፣ ለምሳሌ እዚህ ሀገር እያላችሁ እናንተ ጥሩ ነገር አድርጋችሁ ጥሩ ነገር ሰርታችሁ አንቺ እንደዛ አልሰራሽም፣ እንደዛ አላረግሽም ምናምን ብትባሉ ያው ምንም አይመስላችሁም። ግን እናንተንም በሚጎዳ መልኩ ምናምን የሚያደርጓችሁ ምናምን ከሆነ ውስጣችሁ የሆነ ደስ የሚል ነገር ምናምን ስሜት ይሰማችኋል እና ያን ያህል ከባድ ነገር አይደለም። ሲጀመር ሀገራችሁን መውደዳችሁን እንዳትረሱ። ሀገራችሁን ውደዱ። የማንም ሀገር ሀገር አይሆንልኝም። እኔ እዛ ሀገር ነው ያለሁት፣ ግን ስታዩት ብልጭልጩ ምኑ ምኑ ነገር እኔ ምንም አይመስለኝም። ሁሉም ነገር የሚያምረው በሀገር ነው አይደል? እና እኔ ሀገሬን በጣም ነው የምወደው። በነገራችን ላይ እኔ መኖር የምፈልገው ሀገሬ ላይ ነው እና ሀገሬን በጣም ነው የምወደው። ሀገራችሁን በጣም እንድትወዱ ብቻ ነው እኔ የምነግራችሁ። የሰው ሀገር ሀገር አይሆንም። እዚህ ሰርታችሁ ቤት መስራት ብትፈልጉ ኢትዮጵያ አይደል? እዚህ ሰርታችሁ ለመለወጥ ብትፈልጉ ሀገራችሁ ኢትዮጵያ ነው። እና እዚህ መስራታችን ራሱ ትርጉም የለውም ሀገር ከሌለ። እና ሀገራችሁን በምታስተላልፉትም ሆነ በምታስተላልፉት ነገርም ሆነ በፖለቲካው ምኑ ምኑ ነገር ሀገራችሁን መውደድ እንዳትረሱ። አሉ አንዳንዶች ኢትዮጵያዊ ሆነው ግን ሀገራቸውን የሚያንቋሽሹ ምናምን አሉ። እነሱ በምን እንደሚስተካከሉ ብቻ አላውቅም። እና ያው እኔ ጥሩ ነገር መስራቴን አላቆምም፣ ግን ያው ከታሰርኩም ታሰርኩኝ ነው። እና ቤተሰቦቼ፣ okay፣ እና ቤተሰቦቼ ያው ይህን ይመስላል ላስተላልፍላችሁ የፈለኩት። ቤተሰብ መሆናችሁን እንዳትረሱ፣ share፣ subscribe ማድረጋችሁን እንዳትረሱ፣ ለሰው ጥሩ ነገር ማሰባችሁን እንዳትረሱ። አለመጎዳት ከፈለጋችሁ ለሰው ጥሩ ነገር ማሰባችሁን እንዳትረሱ። ለሰው ጥሩ ነገር ካሰባችሁ አላህም ይጠብቃችኋል እና ቤተሰብ መሆናችሁን እንዳትረሱ። ይህን ነው ላስተላልፍላችሁ የፈለግኩት። በዘር፣ በሃይማኖት፣ በሁሉም ነገር መከፋፈላችሁን አቁማችሁ ለሀገራችሁ ሰላም ስትሉ አንድ እንድትሆኑ በዚሁ ልሰናበታችሁ። ወሰላሙ አለይኩም ወረህመቱላሂ ወበረካቱ።